ይህን ድምፅ የምትሰሙ ሁላችሁም share፣ like ማድረጋችሁን እንዳትረሱ። እግዚአብሔር ለእኔ ማንበብን ጸጋውን ለእኛም ለሁላችን የማስተዋልን ጥበብ ይሰጠን ዘንድ የአምላክ በጎ ፍቃድ ይሁንልን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን፣ በአብ ስም እናገራለሁ፣ በወልድ ስም አምናለሁ፣ በመንፈስ ቅዱስ ስም አመልካለሁ። በስም አብ አውሎግሶን ማለት ለመናገር መብት ይሰጠኝ ማለት ነው። የእግዚአብሔር አብ ባለሟሎች፣ ቸሮች፣ አማላጆች የምትሆኑ እግዚአብሔር የልቦናዬን ዓይኖችን ብርሃን ያድርግልህ ዘንድ አሳስቡልኝ። እግዚአብሔር ያከበረው ቸር የአብ የወልድ የመንፈስ ቅዱስ ተክለ የሚሆን ተክለ ሃይማኖት ከሰራው ከብዙ ስራው ጥቂት እነግራችሁ ዘንድ፣ የእግዚአብሔር ወዳጅ ሰማይን እንደ ጣሪያ ምድርን በውኃ ላይ እንደ ስጋጃ የዘረጋት እሱ ድንቅ ረቂቅ የሚሆን የጌትነቱ ምስጢር ተነግሮ ተነግሮ የማያልቅ ዓይነ ልቦናችንን ደግሞ ብሩህ ያደርግልን። አሜን። መጉደል ከሌለበት ከጌትነት ባህር ቀድተህ ደግሞ ታረካን ዘንድ ማለት ፈጽመህ ትነግረን ታስተምረን ዘንድ በበጎ ስራ የሚጋደል ክቡር አባታችን ተክለ ሃይማኖት ነገር ትነግረን ዘንድ ብሩህ በሚሆን በጌትነቱ እውቀት ልቦናን ብሩህ ያደርግልህ በእውነት ለዘላለሙ አሜን። አንድ አምላክ ብለን በአብ በወልድ በመንፈስ ቅዱስ ስም አምነን በአንድ በአነዋወር በአንድ ገናንነት በአንድ ገዥነት ሁሉን በፈጠረ ሁሉን ካለመኖር ወደ መኖር ባመጣ ዓለምን ሁሉ ባዘጋጀ ኮረብታውን ተራራውን ባከናወነ ሰማይንም እንደ ዋልታ በሰቀለ ምድርንም ያለ መሰረት በውሃ ላይ እንደ አረንጓዴ የዘረጋት ያለ ገመድም በሰፈራት በባቢል ንፋስም በደገፋት በአንዱ እግዚአብሔር እናምናለን። የእግዚአብሔር ስራው ድንቅ ነው፣ የሚሳነው የሚሰወረው የለም። ሁሉን ያውቃል፣ እሱ ግን የሚያውቀው የለም። ከመሰራቱም አስቀድሞ ይፈጽማል። ሁሉን ያስረጃል፣ ሁሉን እንደ ልብስ ያረጃል። አንተ ግን መቼም መቼም አንተ ነህ፣ ዘመንህም ለልጅ ልጅ አያልቅም ብሎ በነቢይ እንደተናገረ እሱን የሚያስረጀው በሌለ በአንዱ በእግዚአብሔር አምነን ድንቅ ለምታደርግ አቤቱ ላንተ ምስጋና ይገባሃል። እስከ ኋለኛይቱ ትንፋሽ በፍጥረቱ ሁሉ አንደበት ለዘላለም በእውነት ክብር ምስጋና ላንተ ይገባል ብለን እንጀምራለን። ወዳጆቼ ሆይ፣ የከበረ የተቀደሰ የተደነቀ የእግዚአብሔር ወዳጅ የሚሆነው የአባታችን ክብሩን ገናንነቱን የሚናገረውን ድንቅ የሆነውን የጻድቁን አባታችን የተክለ ሃይማኖትን ተአምር አነባለሁ። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ለመንግስቱ ፍጻሜ የሌለው የግዛቱን ዳርቻ የሰው እውቀት የመላእክት አእምሮ ሊደርስበት ወይ ሊደረስበት የማይቻል በሕያው እግዚአብሔር በእውነት አምነን የአባታችን የተክለ ሃይማኖት ዕለተ ልደቱ በዛሬው እንደሆነ የሚናገረውን ተአምሩን እንጽፋለን፣ እናነባለን። አቤቱ ፈጣሪ፣ የአባታችን የተክለ ሃይማኖት ዜና ልደቱን ለመናገር እንችል ዘንድ አፌን እከፍት ዘንድ ድንቅ ድንቅን ተአምራት እንዳደረገ እናገር ዘንድ አንደበቴን አቅናልኝ። አቤቱ በአባቴ በተክለ ሃይማኖት እጅ ልዩ ልዩ ተአምራትን እንዳደረክ አስተምር ዘንድ እውቀትን ግለጽልኝ። አቤቱ ምስጋና በጽዮን አደባባይ እናገር ዘንድ አፌን ክፈት። አቤቱ ጸሎቴን ተቀበል። አቤቱ ይህ ምስጋና በቅዱሳኑ የማኅበረ ጉባኤ ይነገር ዘንድ ፈቃድ ይሁን። አቤቱ ምስጋናው በቅዱሳኑ ማኅበር ነው፣ እስራኤልም በፈጣሪው ደስ ይሰኛል ተብሎ እንደተጻፈ በፈጠርከኝ ገንዘብ እደሰት ዘንድ ደስታን አድለኝ። እናንተ የቅዱሳን ልጆች ስሙኝ፣ የዱር አበባ በጠል ታብባለች ተብሎ በመጽሐፍ እንደተናገረ አበባው ለምልሞ እንደ እንደ ሊባኖስ የአበባ ሽታ መዓዛ ሃይማኖታችሁ ይጣፍጥ። የበጎ ስራችሁ ዘር በቅሎ እንደ ጽጌረዳ ያበበ ፍሬውም የጣፈጠ ይሁን። እግዚአብሔርን በስራው ሁሉ በፍጹም ምስጋና አመስግኑት፣ ስሙንም ከፍ ከፍ አድርጉ። ለጌትነቱ በብዙ ሺህ የሚቆጠር የምስጋና መዝሙር በበገና ድምፅ አመስግኑት። ስታመሰግኑትም እንዲህ እያላችሁ አመስግኑ። እግዚአብሔር በስራው ሁሉ ታላቅ ነው፣ ይልቁንም ስርዓቱ በሁሉ ዘንድ የተወደደ ነው። አሁንም ወዳጆቼ ስሙኝ፣ የወይን ጠጅ ጠጥተውት ደስ እንደሚያሰኝ ልባችሁን ደስ የሚያሰኝ ይሁን። መልካሙን ዜና እነግራችሁ ዘንድ በወደ አፌ እናገር፣ ጆሮአችንን ዘንበል አድርጉ። ከየአህጉሩ ሁላችንንም የምንሰበሰብ የሁላችን አባት ተክለ ሃይማኖት በዛሬይቱ በታኅሳስ 24 ቀን እነሆ ተወልዷልና። ቅዱስ ሚካኤል ለጸጋ ዘአብ እነሆ ከአንተ ንጹሕ ዘር ይወጣል፣ የተወደደ የትሩፋቱ መዓዛ በዓለም ሁሉ የመላ ለኢትዮጵያ አዲስ ሐዋርያ ሆኖ የሚነሳ ልጅ ትወልዳለህ ብሎ የምስራች እንደነገረው እነሆ ይገድለው ዘንድ ይከተለው የነበረ የዳሞት ንጉሥ ከሞተለሚ የፈረሰኞች ጭፍራ በአዛዋሪ ባሕር ውስጥ ተሸሽጎ 3 መዓልት 3 ሌሊት ካደረ በኋላ ከባሕር ባወጣው ዕለት የነገረውን ትንቢት ተፈጸመ። የገሊላዊቷ የሄሮድያድ ልጅ በንጉሥ የልደት በዓል ዕለት ዘፍና ንጉሡን ደስ እንዳሰኘችው እኔም በአባቶቻችን የልደት ቀን በዝማሬ በማህሌትና በምስጋና ፈጽመን እንደሰት ዘንድ ኑ ተሰብሰቡ። ዳግመኛም ንጉሥ ሄሮድስ የምትፈልገውን ጠይቂ ባላት ጊዜ እሷም የመጥምቀ ቅዱስ ዮሐንስን ራስ ቆርጠ በጻሕል ስጠኝ እንዳለችው እኛም አባታችን በልደቱ ቀን በምስጋና በማህሌት ደስ አሰኝተነው እሱ የምትሹትን ለምኑ፣ በአንተም ጊዜ ጌታ ኢየሱስ ክርስቶስ ያጠመቀ እኛንም ያጠምቀን ዘንድ ዮሐንስን እንዲልክልን እንለምነው። እንዲሁም የንጉሥ ልጆች ወይም ባለሟሎች በንጉሳቸው የልደት በዓል ክብር ለመኳንንትና ለሀገሩ ታላላቅ ሰዎች ግብዣን እንደሚያዘጋጁ እኛም የአባታችን የልደቱን በዓል በሚከበርበት ዕለት ለእንግዶችና ለነዳያን ለመኳንንት ግብዣ እናደርግላቸው። መኳንንት የተባሉ ግን ካህናት ናቸው። ሐዋርያው ጳውሎስ የእግዚአብሔርን ቃል ለሚያስተምሩ መምህራኖቻችሁ እንክብካቤ አድርጉላቸው፣ እነሱ ስለ ነፍሳችሁ ድህነት ሌት ከቀን ተግተው ይጸልያሉ ሲል ተናግሯልና። እንግዲህ ጌታችን ብራብ አብልታችሁኛል ብሎ ስለ እነርሳቸው የተናገረ ከርሁባን በቀር የሀገር ታላላቅ ሰዎች እነማን ናቸው? ዳግመኛም ጌታችን ከታናናሾች ወንድሞቼ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት እቆጥራለሁ ሲል ተናግሯልና። እነሆ የአባቶች የልደት መጽሐፍ በመጽሐፍ ገድሉ ተጽፎ ባይገኝስ ኖሮ በዛሬው ዕለት ወይም ሰዓት ለመጻፍ ባልተነሳሳንም ነበረ። እኛስ አባቶቻችን ስለፈጸሙት በጎ ተግባር እናመሰግናቸዋለን ተብሎ እንደተጻፈ በዘመኑ ስለፈጸመው የማይናወጽ ትሩፋት ገድል የክብር አባታችን የምስጋናው መታሰቢያ ለማንበብ እንወዳለን። እግዚአብሔር ለከበሩ አባቶቻችን ታላቅ ክብር ሰጥቷቸዋል፣ ከፍ ከፍም አድርጓቸዋልና። እሊህ ቅዱሳን በገድላቸው በትሩፋታቸው ስማቸውን ያስጠሩ አሉ። በትምህርታቸው በተግባራቸው የከበሩ ስምን ያተረፉ ናቸው። በልበ ሥላሴ የተጻፉ ጽድቃቸው ያልተዘነጋባቸው ቅዱሳን በታላቅ ጉባኤ ፊት ያመሰግኗቸዋል። ስራቸውን በበጎ የእረፍት ቦታ ያርፋል ከተባሉት ቅዱሳን አንዱ በፈጣሪው ዘንድ ባለሟልነትን ያገኘ አባታችን ተክለ ሃይማኖት ነው። እሱም በሕይወቱ ዘመን ስለ ስራው ታላቅ የመታሰቢያ የምስክር ሐውልት ያቆመ ነው። የአባታችን ከመልካም መታሰቢያው ስራ አንዱ ይህ ነው። ከተወለደ በሦስተኛው ቀን አሃዱ አብ አሃዱ ወልድ አሃዱ ውእቱ መንፈስ ቅዱስ ብሎ እግዚአብሔርን አመስግኗልና። ዳግመኛም 1 ዓመት ከ3 ወር በሆነው ጊዜ በትንሽ የስንዴ ዶቄት ላይ እጁን ጭኖ ቢባርከው የማስቀመጫው ዕቃ እስኪታጣ ድረስ አበረከተው፣ አበዛውም። ከዚህም ካደገ በኋላ ጣዖት ያደረበትን ታላቅ ዛፍ እንደ ሰው በእግር የተራመደ እንዲሄድ አደረገው። ከዚያም ለእግዚአብሔር ማደሪያ ሰራ። ዳሞት በሚባል አገር የወንጌልን ቃል ሰበከ፣ አስተማረ። ስለ ክርስቶስ ስም ሰማዕትነትን ይቀበል ዘንድ ልዩ ልዩ መከራ አደረሱበት። በቀፎ አድርገው ከታላቅ ገድል ጣሉት። ነገር ግን አንዳችም ጉድለት ሳይደርስበት ቅዱስ ሚካኤል ከዚያ ገድል አወጣው። ሟርተኞችንና በእሳት መካከል ቆሞ በመተታቸው የሚዘፍኑትን እሳት የሚጎርሱትንም ሁሉ አጠፋቸው። ብዙ የብዙ ሙታንንም አስነሳ። የሙታንም አጽሞች ከዚያ አወጣ። ከዚህ በኋላ የክርስቶስ ሃይማኖት በአገሩ ሁሉ እየዞረ ማስተማር ጀመረ። ልክ በየብስ ላይ እንደሚሄድ በባህር ላይ በእግሩ እየተራመደ ይሄዳል። ከሰዎች ሁሉ ላይ እኩያን አጋንንት ያወጣ ዘንድ እግዚአብሔር ስልጣን ሰጥቶታልና። ከዕለታት በአንደኛው ቀን በባህር ውስጥ የሚኖር አንድ የስጋ ለባሲ ጋኔን ልጅ ከባህር አውጥቶ ገዝሮ በሥላሴ ስም አጥምቆ ስሙን ክርስቶስ መረጠው። ሐረዮ ብሎ ሰየመው። ትክክለኛ ክርስቲያን አድርጎ ልብስ ምንኩስናን አለበሰው። ያም ክርስቶስ ሐረዩ የተባለ ምርጥ ተጋዳይ በመሆን እሱን እያገለገለ እስከ ዕለተ ሞቱ ድረስ በእሱ ዘንድ ኖረ። በዚያን ጊዜ ሰይጣን በታላቅ ዘንዶ ተመስሎ ወደ እርሱ መጣ። እሱንም በሥላሴ ስም በመስቀል አማተበበትና ገደለው። ከዚያም እህል መብላት ውሃ ከመጠጣት ተወገደ። ሕይወትን የሚያገኛት ከእግዚአብሔር በሚወጣ ቃል እንጂ በእንጀራ እንዳልሆነ ተገንዝቧልና። ቆሞ ከሚጸልይበት ዋሻ ውስጥም እንደ ጦር የሾሉ ስምንት የብረት ችንካሮችን ሁለት በፊቱ፣ ሁለት ከኋላው፣ ሁለት በቀኝ ጎኑ፣ ሁለቱን በግራ ጎኑ ተክለው ከእነሱም ስጋዊ ድካም ወይም የእንቅልፍ ፈተና ይዞት ዘለስ ባለ ጊዜ ችንካሮቹ ወግተው እንዲያነቁት በማሰብ ነው። በዚህም ሁኔታ አንዲት እግሩ ከቁመት ብዛት የተነሳ ተሰበረ። እስክትወድቅም ድረስ ወዲያና ወዲህ ሳይዘዋወርም በችንካሮቹ መካከል ለብዙ ዓመታት ቀጥ ብሎ በመቆም ሲጸልይ ኖረ። እግሩም ከተሰበረ በኋላ በአንድ እግሩ ለ7 ዓመት ቆመ ጸለየ። በዕለት ዕረፍቱም ጌታችን ኢየሱስ ክርስቶስ ከሰማያት ወርዶ ሰውን የጠራውን መታሰቢያውን ስሙን የጠራውን መታሰቢያውን ያደረገ ሁሉ ይምርለት ዘንድ ቃል ኪዳን ገባለት። ስለ ብዙዎች ልጆቹም በ15 አህጉር ሾመው። እንግዲህ የአባታችን የተክለ ሃይማኖት የታላቅነቱን የክብርነቱን መታሰቢያ እንደዚህ ነው። የቀረው ዜና ትሩፋቱ ሁሉ በመጽሐፍ ገድሉ ተጽፎ ይገኛል። ጸሎት በረከቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። የይቅርታ አምላክ ሁላችንም ይመልከት፣ ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። ከቅዱሳኑ በረከት እንዲያሳትፈን በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ ሁላችሁም ይህንን ምስል ድምፅ የምትከታተሉ በጻድቁ አባታችን በተክለ ሃይማኖት ስም ጠይቃችኋለን። Share፣ like እያደረጋችሁ ለምእመናን አድርሱ። ከዚህ በመቀጠል ደግሞ ለበረከት የጻድቁ አባታችን ተክለ ሃይማኖት መልካቸውን አደርሳለሁ። ሰላም ለጽንሰትከ ተክለ ሃይማኖት ሆይ፣ አስቀድሞ በማኅፀን ለተጸነስከው ጽንሰትህና በታኅሳስ 24 ቀን ለተወለድከው መወለድህ ሰላም እላለሁ። ቅዱስ አባት ሆይ፣ ሁሉ በሁሉ የተመሰገንክ ነህና እኔም በስመ አብ ወወልድ ወመንፈስ ቅዱስ ብዬ እነሆ አዲሱን ምስጋናህን እጀምራለሁ። ሰላም ለዝክረ ስምከ ተክለ ሃይማኖት ሆይ፣ የስምህ የመነሻ ፊደሉ ትምህርተ መስቀል ለሆነው ስም አጠራር ሰላም እላለሁ።
እሱም ገናና የከበረ ስም ነው። ቅዱስ አባቶ የወንጌል ተቀዳሚ ስም ማቴዎስ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህ በችሎታዬ መጠን እንዳመሰግነ አንደበቴን ትፈታልኝ ዘንድ ድንግል ማርያምን እማልድሃለሁ። ሰላም ለስዕርተ ርእስከ ተክለ ሃይማኖት ሆይ በአምላክ ሕሊና ለሚቆጠሩና ለሚታሰቡ የራስ ጸጉሮች ሰላምታ ሰላም እላለሁ። እሊሁም የክብር መጎናጸፊያ ያላቸው እንደ ሶስት የይሁዳ ልጆች ናቸው። ቅዱስ አባት ሆይ የቅዱሳን ወንጌል ጸሐፊዋና ሰባኪዋ ማርቆስ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህ ስለ ንጹሕ ወርቅና ብርም ፈንታ አባት የምስጋና እጅ መንሻ አቀርብልሃለሁ። ሰላም ለርእስከ ተክለ ሃይማኖት ሆይ መለእከ መልካሟ ሙሽራ ቅድስት ቤተ ክርስቲያን በንጽሕ የአፈ ወርቅ ለመሰለችው ርዕስ ሰላም እላለሁ። ቅዱስ አባት ሆይ የነፍስና የሥጋ ሐኪም ሉቃስ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህም ያን የገሃነም ባሕር እሳት ታሻግረን ዘንድ እኔ ምስኪኑ ልጅ እታመንብሃለሁ። ሰላም ለገጽከ ተክለ ሃይማኖት ሆይ ከፀሐይና ከጨረቃ ስነ ጸዳል ይልቅ በክርስቶስ የምስጋና ስነ ጸዳል ለተዋቦ ፊት ሰላም እላለሁ። ቅዱስ አባት ሆይ ትምህርት የተስፋፋ ትሩፋትህ የተትረፈረፈ ዮሐንስ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህ የዓለም ስራው ብዙ ስለሆነ ንጹሕ የትእዛዝ ቃል ከድካም ያሳርፈኝ ከማእሰረ ኃጢአትም ይፍታኝ። አሜን። ሰላም ለቀራንብቲከ ተክለ ሃይማኖት ሆይ ስነ ርእየታቸው የኩህል ወይም ኩል አምሳል ለሆነ ቀርናብትህ ሰላም እላለሁ። እሱ እግዚአብሔር ለዓይኖች ግርማ ሞገስን እንዲሆኑ እነሱን ፈጥሯቸዋልና። ቅዱስ አባት ሆይ ከሁሉ ይልቅ ስልጣኑ ከፍ ያለ ጴጥሮስ የተባልክ አንተ ተክለ ሃይማኖት ነህ እኮን። መስቀል የጦር መሳሪያ፣ ወንጌል ጋሻ መከታ አድርገ ጠላት ዲያብሎስን ድል ነስተሃልና። ሰላም ለአዕይንቲከ ተክለ ሃይማኖት ሆይ በስነ ተፈጥሯቸው እንደ አጥቢያ ኮከብ ለሚያበሩ ዓይኖች ሰላም እላለሁ። ቅዱስ አባት ሆይ ከእንግዲህ አንተን ሞት ሊያገኝህ አይቻለውምና እኔን አገልጋይን ግድ ከሚል ከኃጢአት ሞት ሰውረኝ። ሰላም ለአእዛኒከ ተክለ ሃይማኖት ሆይ በክቡራን ነቢያት የተነገረውን በብሩካን ሐዋርያት የተሰበከውን መልካሙን ምሳሌ ነገር ለሚያዳምጡ አእዛኖች ሰላም እላለሁ። ቅዱስ አባት ሆይ በተፈጥሮ ጠባይ ምድራዊ ሰው ስትሆን በስነ ምግባር ሰማያዊ መልክ ነህና ከልቅሶ ከዋይታ ከእርሷ አርፍ ዘንድ በወርቅና በዕንቁ በተሰራችው በሉዓላዊት ቤት በዚህ ወስደ አስቀምጠኝ። ሰላም ለመላትሒከ ተክለ ሃይማኖት ሆይ የማርያም ልጅ የፊቱን መጸፋት በማሳብ በአላውያን ጥፊ ሲጸፋ ሲጠፈጠፍ ላላፈሩና ላልፈሩ ጉንጮች ሰላምታ ሰላም እላለሁ። ቅዱስ አባት ሆይ ሰማያዊ አርበኛ ሚናስ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህ ቅናት፣ ምቀኝነት፣ መከራንም ሁሉ ከእኔ በማራቅ እውቀትን ቅንነትን ከአንደበት እንዲርቁ አድርግልኝ። ሰላም ለአናፊከ ተክለ ሃይማኖት ሆይ ድንግል ማርያምና በልጇ በኢየሱስ ክርስቶስ ያለ መዓዛ መንፈስ ቅዱስን ላሻተቱ አእናፎች ሰላም እላለሁ። ቅዱስ አባት ሆይ አነዋወረ በብቸኝነት በንጽህና የሆነ ኤልያስ የተባልክ አንተ ተክለ ሃይማኖት ነህና የጸሎት ኃይል የእሳት ነበልባል ሆና አንዳችም ለወሬ ለዝና ሳታስተርፍ የኃጢአቴን እሾህ ታቃጥልልኝ። ሰላም ለከናፍሪከ ተክለ ሃይማኖት ሆይ ከምስጋና በቀር ከንቱ ነገር ለማይናገሩ ከንፈሮች ሰላም እላለሁ። ቅዱስ አባት ሆይ አምልኮተ ጣዖት ጨለማን አስወግደ በዓለም ላይ የምታበራ ፀሐይ አንተ ማዕዛ የተወደደ ደብረ ከርቤ ነህ ወይስ መሰወር የማይቻላት ደብረ ጽጌ ነህን? ሰላም ለአፉከ ተክለ ሃይማኖት ሆይ የማርያምን ልጅ ትምህርተ ወንጌሉን እውነተኛ አምላክነቱን አምልቶ አስፍቶ ለሚያስተምር አፍ ሰላም እላለሁ። ቅዱስ አባት ሆይ እንደ ደማስቆ ሐዋርያ ጳውሎስ ኢትዮጵያዊ ሐዋርያ አንተ ነህና እኮን። ስለዚህ ቀድሞ በምስጋና እንደታወቁት አሳፍና ኤዶትም ዛሬም አንተን በበገና ዝማሬ ላመሰግን እወዳለሁ። ሰላም ለአስናኒከ ተክለ ሃይማኖት ሆይ በአፍ ውሳጣዊ አካል እየወገናቸው ለበቀሉ ጥርሶች ሰላምታ ሰላም እላለሁ። ቅዱስ አባት ሆይ የቤተ ክርስቲያንን የልጆቿ አባት ባሲሊዮስ የተባልክ አንተ ተክለ ሃይማኖት ነህና አንተ ወዳለህበት ቦታ የላኳት ጸሎቴን ራቁቷን እንዳትገባ አንተ መልበሰ ተስፋ ሁናት። ሰላም ለልሳነከ ተክለ ሃይማኖት ሆይ፣ ንጉሷን ወይም ደግሞ ፈጣሪዋን የማርያምን ልጅ ታመሰግን ዘንድ ከልደት በሦስተኛው ቀን ሀብተ መንፈስ ቅዱስ ለተሰጣት አንደበት ሰላም እላለሁ። ቅዱስ አባት ሆይ፣ የቤተ ራባው ጸዋሚ ተሃራሚ ዮሐንስ የተባልክ አንተ ተክለ ሃይማኖት ነህና ያዕቆብ ላባን በየጊዜው ደስ እንዳሰኘ ሁሉ አንደበት የአንተን ደስ ለማሰኘት የተዘጋጀች ናት። ሰላም ለቃልከ ተክለ ሃይማኖት ሆይ፣ የአብ አካላዊ ቃል የሚሆን በኢየሱስ ክርስቶስ ስም አሕዛብን ሁሉ ላሳመነ ቃል ሰላም እላለሁ። ቅዱስ አባት ሆይ፣ አንተ አባቴ ብርሃንህ ደግሞ የደመቀ ምስራቃዊ ኮከብ ነህ። ዓለምን በትምህርት የምታሞቅ ብሩህ ፀሐይ ነህ። ቂም በቀል ወይም ተንኮል የሌለብህ የዋህ ርግብ ነህ። ሰላም ለእስትንፋስከ ተክለ ሃይማኖት ሆይ፣ ለሕሙማን ፈውስ መድኃኒት የሚሆንና በተሰጠው ስልጣን ኃጢአትን የሚያስተሰርይ እስትንፋስ ሰላም እላለሁ። ቅዱስ አባት ሆይ፣ ለእግዚአብሔር መስዋዕት ሆኖ ለቀረበ ይስሐቅ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህ ለዚህ ስም ደግሞ አጠራር የምስጋና ቃል ላበረክትልህ የተዘጋጀው ነኝ። መስጠት ከማግኘት አንድ ነውና። ሰላም ለጉርኤከ ተክለ ሃይማኖት፣ ባለ የሕይወት ዘመን ሩቡን ዘመን ውሃ ባለመጠጣት በውሃ ጥም ለተንጣጣ ጉሮሮ ሰላም እላለሁ። ቅዱስ አባት ሆይ፣ ጌታ ኢየሱስ ክርስቶስ የጠፋ በግ አዳምን እንደፈለገው አንተም ብርቱ እረኛ ነህና እኔን የጠፋሁትን በግ ፈልገ ለማግኘት ሩጫዬን አፋጥን። ሰላም ለክሳድከ ተክለ ሃይማኖት ሆይ፣ እንደ ወርቅ ሐብልና እንደ ዕንቁ ፈርጥ ቅናት ዮሐንስ ላጠለቀ ደግሞ ክሳድ ሰላም እላለሁ። ቅዱስ አባት ሆይ፣ ዓለምን በትምህርት ያጣፈጥክ ጣፋጭ ጨዋ ነህ እኮን። ስለዚህ ከትምህርት ጣዕም የተነሳ ወንድ ልጅ ከአባቱ ተለይቶ ሴት ልጅ ከእናቷ ተለይታ አንተን ለመከተል ይሽቀዳደማሉ። ሰላም ለመታክፍቲከ ቅዱስ ተክለ ሃይማኖት ሆይ፣ የወንጌልን ቀንበር ለመሸከም የመስቀልን መከራ ለመቀበል ሰጥ ለጥ ብለው ለፈጣሪያቸው ትእዛዝ ለተገዙ ትከሻ ሰላም እላለሁ። ቅዱስ አባት ሆይ፣ እስረኛው የአርማንያው ጎርጎርዮስ የተባልክ አንተ ተክለ ሃይማኖት ነህና አባት ሆይ፣ የልጅህን መከራ ዓይኖች ይመልከቱ፣ የዘመኑ ክፋትና ተንኮል አስጨንቋቸዋልና። ሰላም ለአክናፊከ ተክለ ሃይማኖት ሆይ፣ በቀኝ ጎን ሶስት በግራ ጎን ሶስት ሆነው ለሰረጹ ስድስቱ አክናፎች ሰላም እላለሁ። ቅዱስ አባት ሆይ፣ እኔ ልጅ የአንተን በረከት እፈልጋለሁ። የቀን ጉዳይ ጥሎኝ ለእርዳታ በምፈልግ ጊዜ በእነዚህ በክንፎች ፈጥነ ድረስልኝ። ሰላም ለዘባነከ ተክለ ሃይማኖት ሆይ፣ በዕለተ ዓርብ ጌታ ኢየሱስ ክርስቶስ የተገረፈውን ግርፋት በማሰብ ጽኑ ግርፋትን ለተገረፈ ዘባን ሰላም እላለሁ። ቅዱስ አባት ሆይ፣ ቅዱስ ቁርባንን የምታቀርብ ንጹሕ ካህን እንደመሆን እኔ ለመርዳት ፈጥነ ተነስ። አንተ ማድረግ የምትችለውን እኔ ለማወቅ አይቻለኝም። ሰላም ለእንግድዓከ ተክለ ሃይማኖት ሆይ፣ የመንፈስ ቅዱስ ንጹሕ አዳራሽ በመሆን የጥበብ መገኛ ለሚሆን እንግዳ ሰላም እላለሁ። ቅዱስ አባት ሆይ፣ ግሙደ እግር ያዕቆብ ሐዋርያ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህ የእሳቱ ነበልባል በእጃቸው የሚዳስሱ ሰማያውያን መላእክት ስንኳ ሳይቀሩ ያደንቁሃል። ሰላም ለክቡር ሕጽንከ ተክለ ሃይማኖት፣ የባለሟልነትን ክብር ላላከማቸህባት ክብር ሕጽን ሰላም እላለሁ። ቅዱስ አባት ሆይ፣ ባለ ዘመን ሁሉ የሁሉ አምላክ ሁሉ የአንተ ነውና ያለውን የነበረውን ሁሉ በአንተ የሆነ እውነተኛ አምላክ አንተ ነህ ስትል ለማርያም ልጅ ደግሞ የመሰከርክ እውነተኛ ምስክር አንተ ነህ። ሰላም ለአእዳዊከ ተክለ ሃይማኖት ሆይ፣ በመላእክት ምስጋና የታጀበውን ፍጹም አምላክ የሆነ የማርያምን ልጅ ነበልባላዊ መስዋዕት ለዳሰሱ እጆች ሰላም እላለሁ። ቅዱስ አባት ሆይ፣ እንግዳን መቀበል ፍጹም ተግባር የሆነ አብርሃም የተባልክ አንተ ተክለ ሃይማኖት ነህና የወይኑን አዝመራ ያለ ጊዜው ደግሞ ከሚያጭዱ አጫጅ አድነኝ። አባት ልጁን ያድን ዘንድ ግድ ነውና። ሰላም ለመዛርዒከ ተክለ ሃይማኖት፣ አረማውያን ንጉሥ ወደ ገደል ደግሞ በወረወረ ጊዜ ክንፍ ሆነው ደግሞ በአየር ላይ ላንሳፈፉ ክንዶች ሰላም እላለሁ። ቅዱስ አባት ሆይ፣ እኔን አገልጋይን ጥለህ ደግሞ አትጣለኝ። አንዲቷ ጸሎት በሚሊዮን የሚቆጠሩ ኃጢአቶችን እንደ ጉማብና እንደ ጢሳትና ታጠፋቸዋለች እንጂ። ሰላም ለኩርናዕከ ተክለ ሃይማኖት ሆይ፣ ሩጫህን በገድል ትሩፋትህም በስቃይ ደግሞ ለፈጸምክ ለአእዳው ኩርና በህብረት ሰላም እላለሁ።
ቅዱስ አባት ሆይ፣ ጸሐፊ ሚስጥራትን ወጥበባት ሄኖክ የተባልክ መንፈሳዊ ጥበብን የተመላ አንተ ተክለ ሃይማኖት ነህ እኮን። ስለዚህ ሁሉም እንደየሥራው ዋጋውን እስከሚያገኝበት ጊዜ ድረስ አንተ በክንፈ ረድኤት ጥላ ስር ሸሽገህ አስቀምጠኝ። ሰላም ለእመትከ ተክለ ሃይማኖት ሆይ፣ የትዕግስትንና የተጋድሎን ማኅደረ ሕንጻ መጥኖ ደግሞ ለከነዳ ክንድ ሰላም እላለሁ። ቅዱስ አባት ሆይ፣ ባሕሩን ያለ መርከብ እንደምን ተሻገርከው? ተራራውንስ ያለ ገመድ እንደምን ወጣኸው? ይህ ድንቅ የጽድቅ ስራ በእኔ ዘንድ ሲደነቅ ይኖራል። ሰላም ለረሃቲከ ተክለ ሃይማኖት ሆይ፣ ልዩ ትሩፋት ሀብትን ለመስጠት እንደ ሁለት አክናፍ ለተዘረጉ መዳፎች ሰላም እላለሁ። ቅዱስ አባት ሆይ፣ መስዋዕቱ የሰመረለት አቤል የተባልክ አንተ ተክለ ሃይማኖት ነህ እኮን። አቤቱ ዘወትር በምትመጣበት ጊዜ በጠላቶች ላይ ክንድህን አንሳ። ይልቁን ወደ ቤት በምትመላለስበት ሰዓት እጥፍ በእጥፍ በተቃዋሚዎች ላይ ኃይልህን ግለጽ። ሰላም ለአጽብዒከ ተክለ ሃይማኖት ሆይ፣ ሥጋ መለኮትን ለሰዋና ደም መለኮትን በዕርፈ መስቀል በጽዋ ለቀዳ ጣት ሰላም እላለሁ። ቅዱስ አባት ሆይ፣ ለሰው ልጅ ዓለምን ቢነዳ ቢገዛ ምን ይጠቅመዋል እንደተባለው ከቶንም አይጠቅመውምና ሰውነቴን ወደ ንስሐ ጎዳና ምራት። ሰላም ለአጽፋሪከ ዘአእዳው ተክለ ሃይማኖት ሆይ፣ እንደ መልካም ሽቶ ልዩ መዓዛ ያላቸው ለእጆች አጽፋር ሰላም እላለሁ። ቅዱስ አባት ሆይ፣ አንተ በዋሻ በነበርክበት ወራት የልጆችህን አዝመራ እንዳይጠፋ የዱር አራዊቶቹ በስልጣን ቃል የታሰሩ ሆኑ። ሰላም ለገባዋቲከ ተክለ ሃይማኖት ሆይ፣ ወዲያውን ወዲህ ተወጥረው ደግሞ በብረት ችንካር ተቸንክረው ለተወጉ ጎኖች ሰላም እላለሁ። ቅዱስ አባት ሆይ፣ ሕዝብን የምታስተዳድር ዮሴፍ የተባልክ አንተ ተክለ ሃይማኖት ነህና እኒያ ሰባቱ ጎዳናዎቹ ድካምን ደግሞ እንዳያመጡብኝ፣ በእረፍቴ ሰዓት ችግርን እንዳይፈጥሩብኝ ባላደራነት ከእኔ ከልጅ አይለኝ። ሰላም ለከርስከ ተክለ ሃይማኖት ሆይ፣ የረሃብ ችግር ላልፈታው የቅባት መታጣት ላላደረቀው ሆድ ሰላም እላለሁ። ቅዱስ አባት ሆይ፣ እግዚአብሔር በንጹሕ ልቦና የምታመሰግን ዳዊት የተባልክ አንተ ተክለ ሃይማኖት ነህና ተግባራቸው ወይም በኃይላቸው ጸብ ክርክር ከሆኑ ሰዎች አድነኝ። የዚህን ዓለም ገዥ መልአክ ከፊቴ አሽቀንጥረህ ወዲያ አስወግደው። ሰላም ለልብከ ተክለ ሃይማኖት ሆይ፣ የማርያምን ልጅ የአምላክን ሕግ በትክክል የጠበቅክ የቅዱሳን ብሩክ ለሚሆን ልቦና ሰላም እላለሁ። ቅዱስ አባት ሆይ፣ ፍጹም ዋጋቸው ካገኙት ገባኤተ ሰርክ አንዱ አንተ ነህና ስራ ፊት ለሆንክ ለእኔ አንተ ካገኘሃት ዋጋ የተረፈችውን ቅዱስ ሚካኤል ያሳትፈኝ ዘንድ ፈቃድ ይሁንልኝ። ሰላም ለኩልያቲከ ተክለ ሃይማኖት፣ የብርሃናት ጌታ ኢየሱስ ክርስቶስ በትዕግስት ለፈተናቸው ኩልያቶች ሰላም እላለሁ። ቅዱስ አባት ሆይ፣ ስግደት በማዕረግ መላእክት ደረጃ ነውና አከናውነ የሰራሃት ጸሎት ባለ ዘመኔ ሁሉ ከጦርነት ከጽኑ ከመከራ ሁሉ ጠባቂ ትሁነኝ። አሜን። ሰላም ለሕሊናከ ተክለ ሃይማኖት፣ ሳይጎድል ትሩፋት ሳይጨመር በሥላሴ ሦስትነት በትክክል ለሚያመልክ ሕሊና ሰላም እላለሁ። ቅዱስ አባት ሆይ፣ ከከሃዲዎች የምትበቀል ቄርሎስ የተባልክ አንተ ተክለ ሃይማኖት ነህ እኮን። አባት ሆይ፣ እኔን ልጅህን ፈጽመህ ባርከኝ። ልጅን በመስቀል መባረክ ለመምህር የተለመደ ሕግ ነውና። ሰላም ለአማውቲከ ተክለ ሃይማኖት ሆይ፣ በሰማይ በሚኖር በእግዚአብሔር አምላክ ፍቅር ለተቃጠለው አንጀት ሰላም እላለሁ። ቅዱስ አባት ሆይ፣ አምላክ የሰው ልጅ ደግሞ ደህንነትን በአሰበ ጊዜ ፍቅር አገብሮት አንዳች ኃጢአት ሳይኖርበት በፈቃዱ እንደ ሞተ አንተም ደግሞ ነፍሴ በምትድንበት መንገድ ፈልግ። ሰላም ለንዋየ ውስጥከ ተክለ ሃይማኖት፣ ለውሳጣዊ ገንዘቦች ሁሉ በፍጹም ክብር ሰላም እንላለን። ቅዱስ አባት ሆይ፣ የሥላሴን አንድነት ሦስትነት በማስተማር አዋጅ ነጋሪትነትን ፍጹም ድንቅ ነው። እባቡን በእርግጫ አንበሳውን በጡጫ ብለህ የሚያልፍ የሴትና የወንድ ደቀ መዛሙርት በጸጋ ወልደሃልና። ሰላም ለሕንብርትከ ተክለ ሃይማኖት ሆይ፣ ከናዝሬቱ ኢየሱስ ክርስቶስ ልጅ ደም የተዋሃድክ በማዕከለ ከርስ ለሚኖሩ ሕንብርት ሰላም እላለሁ። ቅዱስ አባት ሆይ፣ ከአረጋዊ ተክለ የተገኘ አዲሱ ተክል አበባ ነህና የሌዋውያን የይሁዳ ካህናት ሰማያዊ መልአክ ነህና ወይስ ምድራዊ ነው ሰው እያሉ ስለ አንተ ይደነቃሉ። ሰላም ለሐቄከ ተክለ ሃይማኖት፣ በነቢየ ልማድ ወይም ደግሞ ባህል የጽድቅን ቅናት ለታጠቀ ወገብ ሰላምታ ይገባዋል እላለሁ። ቅዱስ አባት ሆይ ከታሰርኩባት የኃጢአት ሰንሰለት ፈጥነህ ፍታኝ። በምድር የፈታኸው በሰማይ የተፈታ እንዲሁም ያሰርከው በምድር በሰማይ የታሰረ ይሁን። ሰላም ላቆያጺከ ተክለ ሃይማኖት ሆይ በእብነ በረድ በአምዶች ምሳሌ በወርቃማው ስጋ አቋም በየክፍሉ ለተሰሩ አቆያጾች ሰላም እላለሁ። ቅዱስ አባት ሆይ የነገደ እስራኤል አባት ያዕቆብ የተባልክ አንተ ተክለ ሃይማኖት ነህ እኮን። ጻድቅ ሰው ራሱ ድኖ ሌላውን ከመከራ ያድናልና በልብ ውስጥ እንደ ቀለበት አድርገህ አኑረኝ። ሰላም ለአብራኪከ ተክለ ሃይማኖት ሆይ ከላይ ከሰማይ ለወረደው እግዚአብሔር አምላክ ስግደት ላዘወተረ አብራኮች ሰላም እላለሁ። ቅዱስ አባት ሆይ በእኔ ላይ የተጫነውን ከባድ ሸክም አቅልልልኝ። ከትእዛዞችህ አንዱን ስንኳን ጠብቄ ባልገኝ አንተ ግን እንደ አባትነት ይቅርታ አድርገህ ልጄ ልጄ በለኝ። ሰላም ለአእጋሪከ ተክለ ሃይማኖት ሆይ በባህር መካከል ተሻግረው ወደ ኢየሱስ ሞዓ በደረሱ ጊዜ ክብርና ሞገስ ለተቀናጆቹ እግሮች ሰላም ላለው ቅዱስ አባት ሆይ መስዋዕተ ቁርባንን የምታሳረግ ከኪሩቤል እንደ አንዱ አንተ ነህና ከአንደበቴ የሚወጣውን ኃይለ ጸሎት አስበህ እኔን ኃጥኡን ያለ ንስሐ እንዳልቀሰፍ ጠብቀኝ። ሰላም ለሰኮናከ ተክለ ሃይማኖት በቁመተ ብዛት እግር በመሰበሩ በደም ለተነከረ ሰኮና ሰላም ላለው ቅዱስ አባት ሆይ ትዕግስትህ ፍጹም እንደ ኢዮብ ትዕግስት ነው እኮን። አባት ሆይ ኖህ ልጆቹን ሴምንና ያፌትን እንደባረካቸው አንተም በዓለም ሁሉ ያሉ ልጆችህን ደቀ መዛሙርትህን ባርካቸው። ሰላም ለመከየድከ ተክለ ሃይማኖት ሆይ የማርያምንና የልጇን ስነ ገጽ ለማየት ወደ ሃይማኖት ተራራ ለገሰገሰ የእግርህ ጫማዎች ሰላም እላለሁ። ቅዱስ አባት ሆይ የአየራዊ ንስር ገዳማዊ አንበሳ ነህና የጦር አበጋዙ አዛዥ በኤልያስ ፊት ክብር እንዳገኘ የደብረ ሊባኖስ ክብር ሞገሷ በፊት ክብር ይኑራት። ሰላም ለአጻብዒከ ተክለ ሃይማኖት ሆይ በበገና አውታር ለተመሰሉ 10ሩ ጣቶች ሰላም እላለሁ። ቅዱሱ አባት ሆይ የጳውሎስ ደቀ መዝሙር ቲቶ የተባልክ አንተ ተክለ ሃይማኖት ነህና በጎ ስራ ያለ ዋጋ እንዳይቀርብኝ አቤቱ በደሌን አስወግደህ ይቅርታን ስጠኝ። እንዘ እብል እገኒ ተክለ ሃይማኖት ሆይ ስምንት ላይደሉ 10 ለሚሆኑ አጽፋሮች ሰላም እላለሁ። ንጹሕ ልቦና እጠራለሁ። ቅዱስ አባት ሆይ እንደ ሆሴዕና እንደ ዮፎኒ ልጅ እንደ ካሌብ ግብር መልካም ነህና ከዚህ ከኃላፊው ዓለም ፈልሼ በምመጣበት ጊዜ በክብር ተቀብለህ ወደ ሀገር መርተህ አግባኝ። ሰላም ለቆምከ ተክለ ሃይማኖት ሆይ አንደበቶች ሁሉ በሱ አማካኝነት ምስጋና የማቀርቡበት ሰማያዊ መጎናጸፊያ ለተጎናጸፈ አካለ ቆም ሰላም ላለው ቅዱስ አባት ሆይ የእግዚአብሔር የምስጋናው አዳራሽ ጽኑ ምሰሶ አምድ ነህና ኢያሱ ሙሴን እንደ ተከተለው አቤቱ አሰረ ፍኖትህን እከተል ዘንድ ወደ አንተ ጥራኝ። ሰላም ለመልክዓቲከ ተክለ ሃይማኖት ሆይ ያለአንዳች ልዩነትና ጉድለት በክርስቶስ አርያም ለተመሰሉ መልኮች ሰላም እላለሁ። ቅዱሱ አባት ሆይ ሃይማኖቱን ቀናተኛ የሆነ የገሊላ ናትናኤል የተባልክ አንተ ተክለ ሃይማኖት ነህና በዓለም የታወቀችውን ሃይማኖትህን የራስ ወርቅ ትሆነኝ ዘንድ በራሴ ላይ ተቀዳጀኋት። ሰላም ለጸአተ ነፍስከ ተክለ ሃይማኖት ሆይ ከዚህች ዓለም የፈተናና የመከራ ቂም በቀል ኑሮ በመላእክት አጃቢነት በክብር ለተለየችው ጸአተ ነፍስ ሰላም እላለሁ። ቅዱስ አባት ሆይ የመራእስ አቃቤ ሕግ ቶማስ የተባልክ አንተ ተክለ ሃይማኖት ነህና በሕይወት ሥጋ ሳሉ መታሰቢያ ላደረጉ ሁሉ ጌታዬ ሆይ ክብርና ሞገስን አጎናጽፋቸው። ሰላም ለበድነ ሥጋከ ተክለ ሃይማኖት ሆይ መዓዛው እጅግ ጣፋጭ በሆነ ሽቱ መምህር ኤልያስ ለገነት በድን ሥጋ ሰላም እላለሁ። ቅዱስ አባት ሆይ የጋዛው ፊልጶስ የተባልክ ሰባኬ ወንጌል አንተ ተክለ ሃይማኖት ነህና መሬታዊ ሥጋዬ ምድራዊ ሕልውና በተፈጸመ ጊዜ ሰባረ አጽም መድኃኒት ሆኖ ይታዘዝልኝ። ሰላም ለግንዘተ ሥጋከ ተክለ ሃይማኖት ሆይ ለደጋጎች የእስራኤል ነገስታት በየጊዜውና በየዘመኑ ታላቅ አክብሮት በመስጠት በሚመጹበት ገንዘብ ለተገነዘው ግንዘተ ሥጋ ሰላም እላለሁ። ቅዱስ አባት ሆይ መጽዋዕትን የምታሳርግ ታላቅ ካህን የእግዚአብሔር ባለሟል ነህና ቀንዶቹ 10 ከሆኑ ከእባብ መተነኳኮልና አንደበቱ ሁለት ፊት ከሆነ ሰው ጸብ በክንፈ ረድኤት ሰውረ አድነኝ። ሰላም ለመቃብሪከ ተክለ ሃይማኖት ሆይ፣ አንተ ከማረፍ በፊት አስቀድሞ የድንግል ማርያምን ታቦት በክብር ላስቀመጥክባት መካነ መቃብር ሰላም ላለው ቅዱስ አባት ሆይ፣ እኔ እንደ አደግ ልጅህን የበረከት ረድኤት ከክፉ ሁሉ ይሰውረኝ፣ የጽድቅህንም ጋሻ ሰማይና ምድር መከታ ይሁንልኝ። ሶበ አዕረፈ አባታችን ተክለ ሃይማኖት ሆይ ከዚህ ዓለም ተድላ ደስታ ተገልሎ ረሃቡንና ውሃን ጥሙን ታግሶ በዋሻ ውስጥ ባረፈ ጊዜ የማርያም መልእክተኛ መላእክት ሊወስዱት ወደ እሱ መጥተው የዚህ ጻድቅ ሰው ሞት በእግዚአብሔር ፊት በእውነት ክቡር ነው እያሉ በበገና ድምፅ ዘመሩለት። ሰላም ለፍልሰተ ሥጋከ ተክለ ሃይማኖት ሆይ ከገዳመ ኤላም ወደ ገዳመ ደብረ ሊባኖስ ለፈለሰው ስጋ ሰላም ላለው ቅዱስ አባት ሆይ ስብከተ ወንጌል አስቀድሞ ወንጌላዊ ስብከት ነው እኮን። አባት ሆይ ልጆችን በዚህ ዓለም ብዙ መከራ ቢያገኛቸው በአንተ ዘንድ ፍጹም ሰላምና እረፍትን እንደሚያገኙ አንተን ተስፋ ያደርጋሉ። አኮ አኮ ተክለ ሃይማኖት ሆይ ነገርን በማብዛት ወይም ደግሞ በዝግታ ሳይሆን በድፍረት ያቀረብኩልህን ይህችን ጥቂት ምስጋና በታላቁ ጉባኤ ፊት ደስ ተሰኝተህ ተቀበል። ቅዱስ አባት ሆይ እኔን አገልጋይን እግዚአብሔር ከድቀትህ ትንሣኤ ይስጥ። የተባረከችና የበረከት ድንግል ማርያም ጽናቷንና ብርታቷን ታድል በለኝ። እንዘ አኀሥሥ ተክለ ሃይማኖት በፍጹም ትጋት ሆነው እለ መርሃ ክርስቶስና ጴጥሮስ እንደፈለጉ ሙሉ ያንተ በረከት ለማግኘት በመጣር ላይ እገኛለሁ። ቅዱስ አባት ሆይ ልመናዬን ትቀበለኝ ዘንድ በአጭር ጊዜ እለምንሃለሁ። ለጻድቅ ወይም ለእውነተኛ ጥቂት ቃል ይበቃዋልና። ሰላም ስብሐት ይደልዋ ለማርያም። ተክለ ሃይማኖት ሆይ ያለ ቸልታና ያለ ዝምታ አንተን አመሰግን ዘንድ እድል ስለሰጠች ለእመቤታችን ማርያም በፍጹም ትጋትና ስግደት ምስጋና ይገባታል። ቅዱስ አባት ሆይ እነሆ መልአከ ጸሎትህን በምስጋና ተናግሬያለሁ። የሰጠኸኝንም ስራ ሁሉ በሰላም ፈጽሜያለሁና አባት ሆይ የልቤን ሐሳብ ሁሉ በተስማሚ መንገድ ፈጽምልኝ። ሰላም ለቀሚስከ ተክለ ሃይማኖት ሆይ ለታተከው ቅናተ ዮሐንስና ለአጠለከው መልበሰ ቀሚስ እንዲሁም ለክብር አጽፍህና ለራስህ አስኬመ ሰላም ላለው ቅዱስ አባት ሆይ ለእንጦንስና ለመቃርስ ልጆች መነኮሳት በሙሉ በባሕር በየብስም ቢሆን አንተን ተክለ ሃይማኖት ክብራቸው ሞገሳቸው ነህና ኮን ሰላም ለከ ተክለ ሃይማኖት ሆይ ይህን ዓለም ንቀ አጥቅተ የወንጌል ፍለጋ ተከትለ በረሃ ለገባው አንተ ሰላም ላለው ቅዱስ አባት ሆይ መስዋዕተ ቁርባን ከአቤል መስዋዕት ይልቅ እጅግ የሰመረ ነው። አባት ሆይ አባ አባ እያልኩ ስጠራ ፈጥነ ስማኝ፣ በላይ በሰማይ አለሁልህ በለኝ። አቤቱ ተክለ ሃይማኖት ሆይ አምላክ እኔን አገልጋይን ከክፉ ነገር ሁሉ ጠብቀኝ። ቸርነት ሁል ጊዜ አይለየኝ። በመዓልትና በሌሊት ቸር ጠባቂ መልአክ እዘዝልኝ። የቅዱሳኑ አባት ተክለ ሃይማኖት በረከት አሳትፈኝ። ከመከራ ሥጋ ከመከራ ነፍስ ጠብቀን፣ ይቅር በለን። ይህንን ድምፅ የምንሰማ ሁሉ የተጨነቅነውን ሁሉ ከጭንቀታችን ከችግራችን ሁሉ ትጠብቀን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት፣ የጻድቁ አባታችን ተክለ ሃይማኖት ልጆች ይህንን ምስል share፣ like በማድረግ ለምእመናን እያደረሳችሁ ወደ ቀጣዩ እናታችን ቅድስት ክርስቶስ ሰምራ ገድል አነባለሁ። እግዚአብሔር ለእኔ ማንበቡን ጸጋ ስልጣን ይስጠኝ። ከዚህ በመቀጠል ደግሞ የእናታችን የቅድስት ክርስቶስ ሰምራን በሐምሌ 24 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በሐምሌ ወር የሚነበብ የሚጸለይ የእናታችን የብጽዕት ክርስቶስ ሰምራ ገድሏንና ዜና ትሩፋቷን ለማንበብ እንጀምራለን። ልመናዋ አማላጅነቷ በእኔ በኃጥኡና በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ከዚህ ሁሉ ነገር በኋላ በዚያች ዕለት ሳኒታ ወይም ማግስት የመላእክት ቅዱስ ሚካኤል ወደ እናታችን ወደ ክርስቶስ ሰምራ መጥቶ ያ አስቀድሞ የነገርኩሽ ነገረ ጊዜው እነሆ ዛሬ ደረሰ አላት። እነሆ ዛሬ የነገስታትን የመኳንንት ልጆች ወደ አንቺ ይመጣሉና በደስታ ተቀበያቸው። እሊህን ደናግል አባ ይስሐቅ ያመነኮሳቸውና ካንቺ ጋር ይቀመጡ። ፈጥነሽም በስሜ ቤተ ክርስቲያንን ስሪ አላት። ይህንን ተናግሮ ከእሷ ተሰወረ። ከዚህ በኋላ ብዙ ሴቶች ወደ እሷ መጥተው ከእግሯ በታች ሰገዱ። የእኛ የሴቶች መመኪያ አንቺ ነሽ፣ እንዴት አለሽ? ሰላም ላንቺ ይሁን አሏት። እሷም የእግዚአብሔር ሰላም ከእናንተ ጋር ይሁን አለቻቸው። ከዕለት ዕለት የሴቶች መምጣት እየጨመረ የሄደ ቁጥራቸውም እስከ 600 ደረሰ። እነሱም ለተልእኮ ይፋጠኑ ነበረ። አባ ይስሐቅም ቆባቸውንና አስኬማቸውን ተቀብሎ እየባረከ ያመነኩሳቸው ወይም ስርዓተ ምንኩስናን ይፈጽምላቸው ጀመረ። ከዚያም እንግዲህ ከዛሬ ጀምራችሁ የመላእክት አለቃ ቅዱስ ሚካኤል ቤተ ክርስቲያን ለመስራት ከእናታችሁ ከክርስቶስ ሰምራ ጋር ተዘጋጁ፣ ተሽቀዳደሙ አለቻቸው። እነሱም እሺ መልካም እንዳዘዝከን እናደርጋለን አሉት። አባ ይስሐቅ በቅዱስ ሚካኤል ረዳትነት ክርስቶስ ሰምራ እነዚህን ደናግል ወይም መነኮሳት ጋራ የቤተ ክርስቲያኑን ስራ በ3 ወር ውስጥ ሰርቶ ጨረሰ። ከዚህ በኋላ አባ ይስሐቅ ከሩቅና ከቅርብ የገዳማት መነኮሳትን ታላላቅ ሰዎችን ጠርቶ ያችን ቤተ ክርስቲያን ቀደሳት ወይም ባረካት። ሁሉም ወንዱም ሴቱም የክርስቶስ ቅዱስ ሥጋውን ክቡር ደሙን ተቀበሉ። ዳግመኛም ጌታ ኢየሱስ ክርስቶስ ወደ እናታችን ወደ ክርስቶስ ሰምራ መጥቶ ወዳጄ ክርስቶስ ሰምራ ሆይ፣ ከእንግዲህ እነዚህን ደናግል ወይም መነኮሳት ሕገ ወንጌልን አስተምሪያቸው፣ እንዳይዘነጉ እንቅልፍም እንዳይወስዳቸው ጠብቂያቸው አላት። ይህን ነግሯት በታላቅ ክብር ወደ ሰማይ አረገ። ከዚህ ሰዓት ጀምሮ ከዚህ ቀጥሎ እንደተመለከትነው የወንጌል መንግስት ታስተምራቸው ጀመረ። በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ለመቀበል የወጡ 10ሩ ደናግል ትመስላለች። ከእነሱም መካከል አምስቱ ሰነፎች ሲሆኑ አምስቱ ደግሞ ብልሆች ነበሩ። ሰነፎች መብራታቸውን ብቻ ይዘው ሌላ ትርፍ ዘይት ያልያዙ ነበሩ። ብልሆች ግን ከመብራታቸው ጋር በማሰሯቸው ወይም በጠርሙሳቸው ሌላ ትርፍ የመብራት ዘይት ይዘው ነበረ። ሙሽራውን በዘገየ ጊዜ እንቅልፍ ስለያዛቸው ሁሉም ተኙ። እኩለ ሌሊትም በሆነ ጊዜ ታላቅ ጩኸት ሆነ። እነሆ ሙሽራው መጥቷልና መጥታችሁ ተቀበሉ ተባሉ። ሙሽራውን ይቀበሉ ዘንድ ወጡ። በዚያን ጊዜ እነዚያን ደናግሎች ከእንቅልፋቸው ነቁ። ተነስተው መብራታቸውን አዘጋጁ። እሊያ ሰነፎች ደናግል ብልሆች ደናግል መብራቶቻቸውን ሊጠፉብን ነው፣ ተሎ ብላችሁ ከዘይታችሁ ስጡን ብሏቸው፣ ብልሆች ለእኛ ለእናንተ የሚበቃ አልያዝንም፣ ነገር ግን ወደሚሸጡ ሂዳችሁ ግዙ እንጂ አሏቸው። ሊገዙ በሄዱ ጊዜ ሙሽራው መጣ። ተዘጋጅተው ይጠብቁ የነበሩትም ከእነሱ ጋር ወደ ሰርጉ ቤት ገቡ። ደጁም ተዘጋ። ከዚህ በኋላ የቀሩት ሰነፎች ደናግል መጥተው በቤት እንግባ ዘንድ መጥተናል፣ ክፈቱልን አሉ። ጌታም መለሰና እውነት እውነት እላችኋለሁ አላውቃችሁም፣ ተግታችሁ መጠበቅ ተስኗችኋልና አላቸው። እንግዲህ በቅዱሳት መጻሕፍት በሕያዋን በሙታን ላይ ሊፈርድ ዳግመኛ ይመጣል ተብሎ እንደተነገረ ለጻድቃን ሊፈርድላቸው ለኃጥአን ሊፈርድላቸው የእግዚአብሔር ልጅ በጌትነቱ መጥቶ ከእነዚህ ሰነፎች አላወቃችሁም ባላችሁ ጊዜ ምን ትመልሳላችሁ እያለች ትመክራቸው ነበረ። ሁልጊዜ ጥሩ ጥሩ ምሳሌ እያመጣችና እየተረጎመች እያብራራች ታስተምራቸው ነበረ። እንዲህ እያለች የገዳም አስተዳዳሪ ወይም አመምኔት ለሆነች የመጽሐፍትን ነገርና ሚስጥራትን ያለ ስንፍና ለልጆቿ ታስተምር ዘንድ ይገባታል። ያለ መታከትም። እናንተ ደናግል ሆይ ክብረ ንጽሕናችሁን ያለ ጊዜው የምታሳድፉ ወዮላችሁ፣ ወዮታ አለባችሁ። የሚባላ እሳት የሚያቃጥል ነበልባል ይጠብቃችኋል። ጸጉርን በመጎንጎን ሎቲን በማንጠልጠል ደረትን በመንቀስ የሰው ልጅ የምታስቱ ሁሉ ወዮላችሁ፣ የሚያቃጥል እሳት ተዘጋጅቶላችኋል እያለች ሁል ጊዜ ትመክራቸው ነበረ። እነዚያ ደናግል ምድርን ዘርን የምትቀበል እነሱን የምትናገራቸውና የምትመክራቸውን በመፍራትና በመንቀጥቀጥ ይቀበሏት ነበረ። ምክሯና ትምህርቷን በመቀበል ከእነሱ መካከል ጉድጓድ እየቆፈሩ ራቁታቸውን በውስጡ የሆነው ስለ ኃጢአታቸው የሚጸልዩ ነበሩ። በጉድጓዱም ውስጥ በጾምና በስግደት ሳሉ ከደናግሎች መካከል ነፍሳቸው የተለየ አሉ። ዕለተ ሞታቸውም በማሰብ ከባሕር ውስጥ እየገቡ ቆመው ስለ ኃጢአታቸው የሚያለቅሱና የሚያዝኑ አሉ። እናታችን ክርስቶስ ሰምራ ብሔረ ብፁዓን እየሄደች ከዚያ ከሚኖሩ ቅዱሳን ጋር እስከ 7 ቀን ድረስ ስትወያይ ትቆይ ነበረ። ከ7 ቀን በኋላ ወደ ማደሪያዋና ወደ በዓቷ በቅጽበት ተመልሳ ትደርሳለች። ሄኖክና ኤልያስ ካሉበትን ብሔረ ሕያዋን እየሄደች ከነሱ ጋር ከተወያየች በኋላ ከዚያ ፈጥና በክንፈ ረድኤት ወደ በዓቷ የምትመለስበት ጊዜ አለ። በዚያ አይነት ግብር ለብዙ ዘመን ኖረች። ከዚህ በኋላ አዲስ ተጋድሎ ጀመረች። ደናግሉን ልጆቿን ሰበሰበችና ከእንግዲህ እርስ በርሳችሁ በመፋቀር ኑሩ፣ እግዚአብሔር በመፍራት ተቀመጡ አለቻቸው። ይህንን ካለች በኋላ ለ1079 ደናግል ወይም መነኮስ አስተዳዳሪ አመምኔት ሾመችላቸው። ከወሰንሁላችሁ ሕግ ወይም ከሰራሁላችሁ ስርዓት ትተላለፉ ከእንግዲህ ከዛሬ በስተቀር በመንፈስ እንጂ በስጋ አንገናኝምና አለቻቸው። ይህንን ተናግራ ከነሱ ስትለይ አንዲት መነኩሲት ወይም መበለት ጠርታ ሹል የሆነ ብረቶችን አምጭልኝ ብላ አዘዘቻትና መጣችላት። ከዚህ እናታችን በክርስቶስ ሰምራ በቁመቷ ልክ ጉድጓድ አስቆፈረችና በውስጡ እጽ ከርካ ወይም የሎሚ እንጨት አስተከለችበት። ዳግመኛም ከእንግዲህ እግዚአብሔር ይቅር እስከ አለኝ ድረስ ከዚህ አልወጣም ብላ ከጉድጓድ ውስጥ ገባች። ሶስት የተሳሉ ጦሮች በፊቷ ሶስት ጦር፣ በኋላ ሶስት ጦር፣ በቀኝ ጎኗ ሶስት ጦር፣ በግራ ጎኑ ተከለች። መበለቲቱም የፍጥኝ ወይም ደግሞ የኋሊት በገመድ አሰረቻት። ከዚህ በኋላ ስለ ዓለም ሁሉ ሕዝብ ይልቁንም ለኢትዮጵያ ሰዎች አጥብቃ ትጸልይና ታዝን ጀመረች። ከዚህ አይነት ተጋድሎ ሰውነቷን ወይም ስጋዋን በልዩ ልዩ ጽዋተ መከራ ስትፈትናት ኖረች። የምትሰግድበት ጊዜ ወደፊት ስትል ደረቷን፣ ወደ ኋላ ስትል ጀርባዋን፣ ወደ ቀኝ ስትል ቀኝ ጎኗን፣ ወደ ግራ ስትል ግራ ጎኗን ጦር እየወጋት ከቁስሉ የተነሳ ጦሩ የወጋት ገመዱ የከረከራት መላ ሰውነቷን ሽቶ ሸቶ ተልቶ ለ12 ዓመት ተጋድሎ አደረገች። እናታችን ክርስቶስ ሰምራ ግን በእግዚአብሔር ኃይል ጸንታለችና ከጉድጓድ ወጥታ በጣና ባህር ውስጥ ገብታ እንድትጸልይ የእግዚአብሔር መልአክ አዘዛት። ከዚያም በባሕሩ ውስጥ እየጸለየች 3 ዓመት ተቀመጠች። የእናታችን የክርስቶስ ሰምራ ኃይል ጸሎቷ ከኔ ከኃጥኡና ከእናንተ ከሁላችን ሕዝበ ክርስቲያን ላይ በእውነት ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት አይሁን። ሁላችንም በያለንበት ይጠብቀን። ፍቅሩን፣ ሰላሙን፣ አንድነቱን ሁላችንም እናገኝ። ከቅዱሳኑ በረከት እናገኝ። ታመው በሆስፒታል ተኝተው በቤታቸው ጠያቂ አጥተው በመንገድ በጸበል ስፍራ የወደቁትን በስደት ዓለም ያሉትን ሕሙማንን ሁሉ ቅዱሳን ልኮ ይፈውስልን ዘንድ እንዲሁም ታስረው የሚጨነቁትን ፍርድ የተጓደለባቸውን በኢትዮጵያ፣ በሳውዲ አረቢያ፣ በተለያየ ዓለማት ያሉትን ሁሉ እግዚአብሔር ያስፈታልን የእሱ በጎ ፍቃድ ይሆን ዘንድ እንዲህም ብለን ቅዱስ ልጅ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች፣ ይህንን ምስል ድምፅ የምትሰሙ በእውነት ቅዱሳኑን ጻድቁ ተክለ ሃይማኖትን፣ ጻድቁን ቅድስት ክርስቶስ ሰምራን የምትወዱ ከሆነ share በማድረግ ለምእመናን የማድረስ እንዲሁም ደግሞ like እያደረጋችሁ ዩቲዩብ share እንዲያደርግልን፣ subscribe እያደረጋችሁ አገልግሎታችንን እንድትደግፉ በቅድስት ሥላሴ ስም ሁላችሁንም ጠይቃለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ሐምሌ 24 ቀን የሚነበበውን በቅድስት ሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 24 ቀን በዚህ ቀን ከደቡባዊ ግብፅ በታች ምድር አውራጃ ከኒሂሳ ከተማ ቅዱስ አባ ኖብ ሰማዕት ሆኖ ሞተ። የዚህም ቅዱስ ወላጆቹ ቅዱሳን ንጹሐን የሚራሩ ነበሩ። ይህንን ቅዱስ ኖብን በወለዱት ጊዜ 12 ዓመት እስኪሆነው ፈሪሃ እግዚአብሔርን እያስተማሩ አሳደጉት። ቤተ ክርስቲያንን የመጽሐፍትን ቃል መስማትንና መማርን የሚወድ ሆነ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም የክርስቲያን ወገኖች ዲዮቅልጥያኖስ ባሰቃያቸው ጊዜ ይህ ቅዱስ ደሙን ስለ ጌታችን ሊያፈስ አሰበ። ያን ጊዜ ወደ ቤተ ክርስቲያን ገባ። ቄሱንም ምእመናንን እንዲህ እያለ ሲያስተምራቸውና ሲያበረታቸው፣ ጣዖታትን ከምታመልኩ ክብር ይግባውና ስለ መድኃኒታችን ኢየሱስ ክርስቶስ ነፍሳችሁን ለሞት አሳልፋችሁ ብትሰጡ ለእናንተ መልካም ነው ሲላቸው ሰው ሰማው። ይህም ቅዱስ እያዘነና እየተከዘ ወደ ቤቱ ተመለሰ። አባቱ በተወለት ገንዘብ ወርቁንና ብሩን ልብሶችን ሁሉ ተመልክቶ እንዲህ አለ፣ ሁሉ ነገር የዚህ ዓለም ፍላጎቱም ሁሉ እንደሚያልፍ ሆኖ ተጽፏል። ከዚህ በኋላ ገንዘቡን ሁሉ ወስዶ ለድሆችና ለችግረኞች ሰጠ። ከዚህም በኋላ ወደ ሀገረ ገምኑዲ ሄደ። በእግሩም ሲጓዝ በባሕር ዳርቻ ሉሲዮስ የሚባለውን መኮንን አገኘው። በፊቱም ቆሞ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ታመነ። መኮንኑም ታላቅ ስቃይን አሰቃየው። ከዚህ በኋላ የእግዚአብሔር መልአክ ተገለጠለት። በእርሱ ላይም የሚደርሰውን ሁሉ ነግሮት አጽናናው። ከዚህ በኋላ መኮንኑ ወደ ሰሜን አገር ሲጓዝ የከበረ ኖብን ከእርሱ ጋር በመርከብ ወስደው በመርከቡ ምሰሶ ላይ ዘቅዝቆ ሰቀለ። መኮንኑም ሊበላና ሊጠጣ ተቀመጠ። መኮንኑም እጅ የነበረው ጽዋ ወዲያውኑም እንደ ድንጋይ ሆኖ የወታደሮችንም ዓይኖቻቸውን ታወሩ። የእግዚአብሔር መልአክ ከሰማይ ወርዶ አባ ኖብን ፈትቶ በተሰቀለበት አወረደው። በአፍንጫውና በአፉ የወረደውን ደሙን አሻሸለት። ከዚህ በኋላ መልካም ነፋስ ነፍሶ መርከቢቱን ተጓዘች። ወደ አትሪብ ከተማም ደረሱ። ወታደሮቹም ይህን ድንቅ ተአምር አይተው ትጥቃቸውን ፈተው በመኮንኑ ፊት ጣሉ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ታመኑ። ሰማዕታትንም ሆነው ራሳቸውን ቆረጧቸው። የሰማዕትነትን አክሊል ተቀበሉ። መኮንኑም በአትሪብ ከተማ ቅዱስ አባ ኖብን ታላቅ ስቃይን አሰቃየው። በብረት አልጋ ላይም አስተኝተው ከአባታችን እሳቱን አነደዱ። በጸለየም ጊዜ እግዚአብሔር ከእሳቱም ደግሞ አዳነው። ከዚህም በኋላ በመጋዝ መገዙት፣ ሕዋሳቱንም ቆራረጡት። የእግዚአብሔር መልአክም ወርዶ አዳነው፣ ያለ ጉዳትም በጤና አስነሳው። ከዚህም በኋላ ወደ እስክንድሪያ ከተማ ወሰዱት። በዚያም ብዙ አሰቃዩት። በላዩም እባቦችን ሰደዱ፣ ግን አልቀረቡትም። ከእባቦቹ አንዱ ሄዶ መኮንኑን አንገት ተጠመጠመ። ያስጥሉትም ዘንድ ሟርተኞችን አዘዛቸው፣ ግን አልተቻላቸውም። ከዚህ በኋላ ያድነው ዘንድ ቅዱስ አባ ኖብን ለመነው። ቅዱሱም ከይሲውን ትቶ ከአንገቱ እንዲወርድ አዘዘው። መኮንኑም ሁለተኛ በእሳት እንዲያቃጥሉት ሟርተኞችና ስራየኞችን አዘዛቸው። እሳቱም ምንም አልነካውም። አቅፋሐስ ከሚባል አገርም ዩልዮስ መጣ። ከእነሱም እንደተረዳ ገድሉን ጻፈ። መኮንኑም ማሰቃየቱን በሰለቸ ጊዜ አንገቱን በሰይፍ ይቆርጡ ዘንድ አዘዘ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገልጾለት አጽናናው። እንዲህ ብሎ ቃል ኪዳን ሰጠው። ሥጋ በሚኖርበት ቦታ ከእርሱ ታላቅ ፈውስ ይሆናል። እንዲህም በመከራው ጊዜ ስምህን በመጥራት ከእግዚአብሔር ረዳት የሚሻ ሁሉ ድህነት ይደረግለታል። መታሰቢያንም ለሚያደርግ ሁሉ የተራበ ለሚያጠግብ፣ ለተጠማ የሚያጠጣ፣ ለቤተ ክርስቲያን በስምህ መባን ለሚሰጠው፣ የገድልህን መጽሐፍ ለሚጽፍ ኃጢአቱ ይቅር እለዋለሁ፣ መንግሥተ ሰማያትን አወርሰዋለሁ። ከዚህም በኋላ ራሱን በሰይፍ ቆረጡ። ተጋድሎንም ፈጸመ። ስጋውንም ቅዱስ ዩልዮስ አንስቶ ከሁለት አገልጋዮቹ ጋር ኒሂሳ ወደሚባል አገሩ ላከው። የመከራውን ወራት በተፈጸመ ጊዜ አብያተ ክርስቲያናትን ሰሩለት። በውስጣቸውም ብዙዎች ድንቆችና ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ዳግመኛም በዚች ቀን የደብረ ሊባኖስ አባ ተክለ አዶናይና የተወልደ መድህን የሌሎችም ማህበሮቻቸው መታሰቢያቸው ነው። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚች ቀን 190,084 የአባ ኖብ ማህበር የሰማዕታት መታሰቢያቸው ነው። በረከታቸው ከእኔም ከእናንተም ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ለአባቶቻቸው ሊቃነ ጳጳሳት 42ኛ የሆነ የእስክንድሪያ ሊቀ ጳጳሳት ቅዱስ አባ ስምዖን አረፈ። ይህም ቅዱስ ከምስራቅ አገር ሰዎች ወገን ነው። ወላጆቹም ከእስክንድሪያ በስተ ምዕራብ ወዳለች በውስጧ የቅዱስ ሳዊሮስ ሥጋ ወደ አለበት ገዳም አመጡትና በዚያ መንኩሶ መጽሐፍትን ተማረ። የቤተ ክርስቲያንን መጽሐፍት ሁሉ አጠና። ቅስናም ተሾመ። ከዚህ በኋላ ሊቀ ጳጳሳት ይሆን ዘንድ እግዚአብሔር መረጠው። በተሾመ ጊዜ መንፈሳዊ መምህሩ የሊቀ ጵጵስናውን ስራ አስተማረው። በጾምና በጸሎት እየተጋደለ ኖረ። እንጀራና ጮማ አይበላም ነበረ። ነገር ግን በእሳት ያላበሰሉትን ጎመን ከተልባ ጋር ይበላ ነበረ። እንዲህም አድርጎ ደማዊት ነፍሱ ለነባቢት ነፍሱ አስገዛት። እግዚአብሔር ታላላቅ የሆኑ ብዙዎችን ድንቆችና ተአምራትን በእጆቹ ላይ አደረገ። ከነዚህም ከእስክንድርያ ካህናት ክፉዎች ሰዎች ቀኑበት። ወደ መተተኞችም ሂደው ብዙ ገንዘብ ሰጧቸው። የሚገድል መርዝንም አዘጋጁለት። እሊህም ክፉዎቹ ያን መርዝ ወስደው ከሚጠጣው መጠጥ ጋር በብርሌው ውስጥ ደባለቁት። ጠጥቶም ይባርካቸው ዘንድ እንዲጠጣ እየለመኑት ለሊቀ ጳጳሳቱ ሰጡት። እርሱም ቅዱስ ቁርባንን ከተቀበለ በኋላ ያንን መርዝ ጠጣው። ከክፉም ነገር ምንም ምንም አልደረሰበትም። ሁለተኛም ሶስተኛም ሰጥተው ምንም ምንም አልጎዳውም። ከመዳኑ የተነሳ አደነቁ። ከዚህ በኋላ ወደ ገበያ ሄደው ሁለት አዳዲስ በለስን ገዙ። በውስጡም የሚገድል መርዝን አደረጉ። ቅዱስ ቁርባንን ከመቀበሉ በፊት በጾም ሳለ ይሰጡት ዘንድ ተስማሙ። መሰሪያኖቹም ይህንን በለስ በቁርባን በፊት ቢበላ ሆዱ ይሰነጠቃል ብለዋቸው ነበርና፣ ያን ጊዜ ወደ እርሱ በተንኮል ሄደው ከዚያ በለስ ይበላ ዘንድ ሊቀ ጳጳሳቱን ለመኑት። አብዝተውም አስገደዱት። ከቅዱስ ቁርባን በፊት ሳይፈቅድ በእጁ ውስጥ አደረጉለትና በላ። ነገር ግን መሰሪያኖች እንዳሏቸው አልሆነም፣ ሆዱም አልተሰነጠቀም። ነገር ግን 40 ቀን ታመመ። ከዚህ በኋላ የእግዚአብሔር መልአክ ተገለጸለትና የደዌውን ምክንያት አስረዳው። ያን መርዝ ያደረጉትበትን ሰዎችንም ገለጠለት። በዚያ ወራት ከግብፅ ንጉሥ አብዶ አልአዚዝ ወደ እስክንድሪያ ከተማ መጣ። ይህን አባት ሊቀ ጳጳሳት ስምዖንን ሊቀበለው ወጣ። ንጉሡም በሊቀ ጳጳሳቱ ፊት ላይ የደዌ ምልክት አይቶ መሳፍንቶቹን መልኩ እንዲህ እስኪለወጥ ድረስ ሊቀ ጳጳሳቱ ምን አደረሱበት ብሎ ጠየቃቸው። እርሱም ክፉዎች ካህናት በእርሱ ላይ እንዳደረጉበት መርዝንም እንዳበሉት ነገሩት። ንጉሡም ተቆጣ። ካህናቱንም መሰሪያኑንም በእሳት እንዲያቃጥሏቸው አዘዘ። ያን ጊዜ ይህ አባት ከንጉሥ እግር በታች ወድቆ ይምራቸው ዘንድ እያለቀሰ ለመነው። ንጉሥም አይደለም እንደሚገባቸው ያቃጥሏቸው እንጂ አለ። ይህም አባት ስለ እኔ አንተ ካቃጠልካቸው ለእኔ ካህናት ሊቀ ጳጳሳት አይገባኝም አለው። ንጉሡም ሰምቶ ከየዋህነቱ ከርኅራኄው የተነሳ አደነቀ። እነዚያን ካህናት መሰሪዎች ከእስክንድሪያ እንዲያሳደዷቸው አዘዘ። ንጉሡም ይህን አባት እጅግ ወደደው አከበረውም። እንደወደደው አብያተ ክርስቲያናትን ገዳማትን ይሰራ ዘንድ ፈቀደለት። እርሱም በምስር ሰሜን እልዋ በሚባል አገር አብያተ ክርስቲያንን ሰራ። በሹመቱም ዘመን ሌሎች ብዙዎችን ሰራ። ካደረጋቸው ተአምራቶች ሌላው ይህ ይህ ነው። ሚናስ የሚባል አንድ ቄስ ነበረ። ሙቶ ከተገነዘ በኋላ በዚህ አባት ጸሎት ተነሳ። የመነሳቱ ምክንያት እንዲህ ነው። ይህ አባት ስምዖን በመላው አብያተ ክርስቲያናት ንብረት ንዋየ ቅዱሳንን አልባሳት ላይ መጋቢ አድርጎ ይጠብቅ ዘንድ ቄሱን ሾመው። ሁልጊዜም የቤተ ክርስቲያንን ገንዘብ በቤት ውስጥ አታኖር እያለ ያዘው ነበረ። ከዚህ በኋላ ድንገተኛ ደዌ አገኘውና አንደበቱ ጉሮሮውን ተጣጋ። ሊቀ ጳጳሳቱም ሰምቶ እጅግ አዘነ። ስለ አብያተ ክርስቲያናትም ንብረት ያንን ቄስ ከሞት ያድነው ዘንድ በዚያች ሌሊት እግዚአብሔርን እየለመነ መላውን ሌሊት ለጸሎት ተጋ። መንፈቀ ሌሊት በሆነ ጊዜ ያ ቄስ ለመሞት እንደተቃረበ ይህ አባት ስምዖን ስማ፣ ስለ አብያተ ክርስቲያናት ንብረት ይጠይቃት ዘንድ እዘዛት። ወደ ቄስ ሚስት ረዳቱን ላከ። ወደ ቄስ ቤትም በቀረበ ጊዜ ሰዎች እያለቀሱ ጩኸታቸውን ሰማ። በገባ ጊዜ ሙቶ ልብሰ ተክህኖ መጎናጸፊያውን ሲያለብሱት በአልጋ ላይም ሲያስተኙት ብዙዎች በዙሪያው ሲያለቅሱ አገኘ። ያም ረዳቱ የቄሱን በድን ሊሳለም ዘንበል አለ። ያን ጊዜ ያ የሞተ ቄስ ተነስቶ አቀፈውና የክብር አባ ስምዖን ፈጣሪ እግዚአብሔር ሕያው ነው አለው። ረዳቱም በርታ አትፍራ አለው። ቄሱም በጌታው በአባ ስምዖን ጸሎት አዎ በእውነት ጸናሁ፣ እግዚአብሔር ሕይወትን ሰጥቶ ከሞት አስነሳኝ አለ። ያን ጊዜ ያ ረዳት ስለ መሞቱ ደንግጠው የነበሩትን ካህናት እነሆ ቄሱ ከሞት ተነስቷል ብሎ ጠራቸው። ካህናቱና ሕዝቡም ወደ እርሱ በቀረቡ ጊዜ ቄሱ እንዲህ አላቸው፣ እኔ ሙቼ እንደነበረ እወቁ። ክብር ይግባውና በክርስቶስ ዙፋን ፊት አቁሞኝ ከአባት ሐዋርያ ማርቆስ እስከ አባ ይስሐቅ ያሉትን ሁሉንም የጳጳሳት አለቆች ክብር ይግባውና በክርስቶስ ዙፋን ፊት ቆሞ አየኋቸው። እኔም ከወንድማችን ከሊቀ ጳጳስ ስምዖን የአብያተ ክርስቲያን ንብረት ለምን ሸሸክ ብለው ገሰጹኝ። ያን ጊዜ ጌታ ክርስቶስ ይችን ነፍስ በውጭ ወዳለ ጨለማ ውሰዷት ብሎ አዘዘ። ሊወስዱኝም በጎተቱኝ ጊዜ ክብር ይግባውና በጌታችን ኢየሱስ ክርስቶስ ዙፋን ፊት የጳጳሳት አለቆች ሰገዱ፣ እንዲህ እያሉም ማለዱ፣ ይህን ሰው አንድ ጊዜ ማረው፣ ንብረታቸውን ስለሚጠብቅላቸው አብያተ ክርስቲያናት ብሎ ወንድማችን ስምዖን ስለ እርሱ እነሆ ቆሞ ይጸልያል። ጌታችንም ልመናቸውን ተቀብሎ ነፍሴን ወደ ሥጋ የመለሰ እንዲህም አለኝ፣ እነሆ ስለ ምርጦቼና ስለ ወንድማቸው ስለ ሊቀ ጳጳስ ስምዖን ማርኮ፣ አንተም የአብያተ ክርስቲያናትም ንብረት ግለጥለት። እለዚያነ ግን ወደዚህ እመልሳለሁ፣ የእነዚህንም ልመናቸው ስለ አንተ ሁለተኛ አልቀበልም። ከዚህም የነበሩም ሰዎች ይህን በሰሙ ጊዜ እጅግ አደነቁ፣ ምስጉን እግዚአብሔርንም አመሰገኑ። ሐዘናቸውም ወደ ደስታ ተለወጠ። ይህም ቄስ ይህን ተአምር ለሁሉ እየተናገረ ብዙ ዘመን ኖረ። ይህም አባት ስምዖን በበዓቱ ውስጥ በገድል ተጸምዶ ሆኖ ኖረ። መንጋዎችንም ያስተምራቸው የገሰጻቸው፣ በቀናች ሃይማኖት ያጸናቸው ነበረ። ከዚህ በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ስምዖን ጸሎት ሁላችንንም ይጠብቀን። ሊቃነ ጳጳሳት ጸሎት ይማረን፣ በረከታቸው ትድረሰን ለዘላለሙ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችን በእውነት ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። አጽራረ ቤተ ክርስቲያን ያስታግስልን። የተወለዱትን ይባርክልን፣ ያሳድግልን፣ ለቁም ነገር ያብቃልን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይላክልን። ከቅዱሳኑ በረከት ያሳትፈን ዘንድ በአንድነት ሁነን ሁላችንም ቅዱስ የሆነውን ስሙን አባታችንን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን።
የተወደዳችሁ የክርስቶስ ቤተሰቦች፣ እንግዲህ በስንክሳሩ ላይ እንደሰማችሁት እግዚአብሔር የሚወዳቸው፣ እግዚአብሔር የመረጣቸው፣ ክርስቶስን ሕይወት አድርገው የኖሩ፣ ቃል ኪዳን እንደገባላቸው ገድላችሁን የሰማ የጻፈ ያጻፈ ያስነበበ ይላልና እንግዲህ በዘመኑ ያሰማ ነውና እናንተ ደግሞ በዘመኑ share ስለሆነ share እንድታደርጉና በረከት አግኝታችሁ እንድታስገኟቸው ሁላችሁም share ና like እያደረጋችሁ ለምእመናን አድርሱልን። እንደዚሁም እግዚአብሔር ያደረገላችሁን ነገር በስልክ ቁጥሬ በዋትሳፕ በመላክ ምስክርነታችሁን መላክ ትችላላችሁ። ምስክርነቱን ስትልኩ ግን ድምጻችሁን ጎላ አድርጋችሁ ሀሳባችሁን በደንብ ጠቅለል አድርጋችሁ ብትልኩ ደግሞ ከ3 ከ4 ደቂቃ የበለጠ ቢሆን መልካም ነው እላለሁ። አነሳስቶ ያስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የድንግል ማርያም ልጆች፣ አስራት በኩራት ልጆች፣ የኢየሱስ ክርስቶስ የመስቀሉ ስር በረከቶች፣ እንደምን ዋላችሁ? እንደምን አደራችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እዚህ ቀን ደርሻለሁ። ክብር ምስጋና ይገባው ለመድኃኔዓለም፣ ለቸሩ መድኃኔዓለም፣ ለድንግል ማርያም ልጅ ለአማኑኤል ለኤልሻዳይ ለአዶናይ ክብር ምስጋና ይገባው። ሁለተ ሰማይ እባላለሁ። የምኖረው በስደት ሀገር ነው። ኳተር ነው የምኖረው እና አሁን ቅድም ተስዬ ነበረ እና ስለቴ ምን ነበረ? ኩላሊቴን በጣም ያመኛል። ያው እረፍትም የለም፣ ያው ሰው ሀገር ነው እና በጣም ያመኛል። ጾሙ ጋ ነው ማለት ነው እና አልተቋቋምኩም ነበረ። ጾሙ ተወጣ በኋላ እግዚአብሔር ይመስገን ውሃ እየጠጣ ውሃ እየጠጣ ምንም የተወሰነ ለውጥ ቢኖረውም ሊተወኝ አልቻለም ማለት ነው እና መስከረ አጥር ዝክር ላይ እሱን ስሰማ ተሳልኩ። በቃ መወልወያ ይዤ ነበር የተሳልኩት እና ቁሜ መወልወል አልቻልኩም። በጣም ይሰማ ይገባና እባክህን ጌታ ሆይ የቅዱሳን አምላክ፣ የሐዋርያት አምላክ፣ የሰማዕታት የደናግል አምላክ፣ የመላእክት አምላክ፣ የመላእክት አለቃ የቅዱስ ሚካኤል አምላክ ኢየሱስ ክርስቶስ ለቅዱሳን የገባህላቸው ቃል ኪዳን በቃል ኪዳናቸው አስበኝ። እኔ ኃጢአተኛና በደለኛ ነኝ፣ ለነፍሴም ለስጋዬም የማልሆን አንድ ፍጡር ነኝና እባክህን እርዳኝ። በቅዱሳን ዝክር ላይ እመሰክራለሁ። እስከ ወሩ የሆነ ለውጥ አሳየ ብዬ ተሳልኩ ማለት ነው። እና የዛን ዕለት የሆነ መፍትሄ አገኘሁ፣ እግዚአብሔር ይመስገን። ያው ዛሬም ላይ በእርግጥ ሙሉ በሙሉ አልተሻለኝም፣ ይሄዳል ይመጣል፣ ግን በጣም ለውጥ አለው፣ እግዚአብሔር ይመስገን። በእርግጥ በፊት በጣም አስፈሪ ሁኔታ ደርሼ ነበረ። በቃ መንቀሳቀስ ሁሉ እስከሚያቅተኝ ደርሼ ነበርና ሰዎች ራሱ ሐኪም ቤት እንውሰድሽ በጭራሽ ነው ያልኩት። በጭራሽ አልሄድም አልሄድም ብዬ ያው ጸበሉን እጠጣለሁ። አንድ አንድ ሊትር ሀይላንድ አንድ አንድ ሊትር ጸበል እጠጣለሁ እያስቀመጥኩ ማለት ነው። እና እግዚአብሔር ይመስገን ለውጥ አለኝ አሁን ላይ። ሰዎቹ ራሱ ግራ ገባቸው። ቆይ ምን አግኝተሽ ነው ምናምን ሲሉኝ አይ እግዚአብሔር ይመስገን አሁን ላይ ደህና ነኝ ምናምን ብዬ አሁን ላይ ክብር ምስጋና ይገባው ለመድኃኔዓለም ለድንግል ማርያም ልጅ ለኢየሱስ ክርስቶስ በጣም ደህና ነኝ፣ ተሽሎኛልና ይህን ምስክርነት ለመስጠት ነው።
ወንድሜ አሁን በፊትም ምስክርነት ሰጥቼ ነበረ። ያው ምስክርነቱ በአሁን ቀደም በእርግጥ በጣም ረጅም ነው። አሁን በአጭር ነው መስጠት የፈለኩትና የካቲት ልዴታ ጓደኛዬ ሳውዲ አረቢያ ነው ያለችው። የዛን ምስክርነት ሰጥቼ ነበረ። ጓደኛዬ በጣም ነው የምወዳት። በነገራችን ላይ በጣም ነው የምወዳት። ያው ጎረቤቴም ነች፣ አንድ አካባቢ ልጆች ነው፣ አብረን ያደግነው። ያው ስደት ነው የለያየን ማለት ነውና ሲሊንደር ፈንድቶ ታሁን በፊት እዛ ኩሽና ውስጥ ሰው ሞቷል። ሰራተኛ ሲሊንደር ፈንድቶ ሰው ሞቷልና እሱም ሲሊንደር ፈንድቶባት የእመቤቴ ኪዳነ ምሕረት ወላዲተ አምላክ እመብዙሃን የህፃኖች እናት የጻድቃን እናት ስደተኛዋ እናታችን ምንም ሳትሆን ጸጉሯ ተቃጥሏል፣ ጃኬቷ ተቃጥሏል፣ ፊቷን ገርፏታል። እና ብቻ እግዚአብሔር ይመስገን እንደዛ ጋር ፎቶን ስታላከችልኝ እኔ በጣም ደነገጥኩ፣ አለቀስኩ። ምንም ማድረግ አልቻልኩም። ብቻ አለቀስኩኝ። እንደውም እመቤቴ ምንም አይነት ምንም ተዛ ሁሉ ከሞት እንዳተረፍሻት ሁሉ ፊቷም ላይ ሆነ ጸጉሯ ላይ ምንም ለምጥ እንዳታስቀምጭባት አንቺ ዳሻት ብዬ ተሳልኩ ማለት ነው። እና አሁን ላይ እግዚአብሔር ይመስገን ጸጉሯን በቀለ፣ ፊቷም ተስተካከለና ይህን ምስክርነት ለመስጠት ነው። ወንድሜ የተቻልክ ታሁን በፊት ምስክርነት አድርጌያለሁ። በእርግጥ ረጅም ሊሆን ይችላል፣ ያኛው ብታቀርበኝ ደስ ይለኛል። እና እግዚአብሔር ይመስገን አንተም ወንድማችን፣ አባታችን፣ መምህራችን እውነቴን ነው። በእኔ ህይወት ላይ ራሱ ትልቅ ዋጋ ታገኝበታለህ። እውነት በጣም ትልቅ ዋጋ ታገኝበታለህ። ዛሬ ቅድስት አርሴማ ነች እና ቅድስት አርሴማ ራሱ መቼ ቀን እንደምትውል የማላቅ ልጅ ነኝና ኦርቶዶክስ ነኝ። እግዚአብሔር ይመስገን የድንግል ማርያም ልጅ ነኝ፣ ኦርቶዶክስ ነኝ። ግን ክርስቲያን ነኝ እንጂ ማንሽ ቢሉኝ ማንኝ አልልም። አሁን ላይ ግን ቢያንስ ባንተ መልስ አለኝ፣ ለጠላት ዲያብሎስ ለከሳሽ መልስ አለኝ። እግዚአብሔር ይመስገን የሁሉ ባንተ ነው የተገኘው። ለኛ ለድሃዎቹ ለስደተኞቹ እድሜህን ሳብ ያርግልን። እና እኔ ወደዚህ ሀገር ስመጣ እያለቀስኩ ነው የመጣሁት። ለምንድን ነው እያለቀስኩ የመጣሁት? ስደት ሀገር ተሰድጃ በፊት 6 ዓመት ሰርቻለሁ። ተለያዩ ሀገሮች 3 3 ዓመት ሰርቻለሁ ተለያዩ ሀገሮች እና ድጋሚ ወደ አረብ ሀገር ላልመጣ ነበር ወደ ሀገር የገባሁት። ግን ጠላት ዲያብሎስ ለማንም ስራ አይፈታምና ድጋሚ እንዲመጣ ተፈረደብኝ ማለት ነው። ያ ታሪኩ ረጅም ነው። ተፈረደብኝ ማለት ያው አገሩም ሰውም እና ቤተሰቦችም ሁሉም ፈረዱብኝ። መጣሁ። ስመጣ ግን የሚገርማችሁ አንዱ ሰው ቪዛ ሲመጣለት ደስ ይለዋል አይደለ? እኔ ግን በጣም እያለቀስኩ ነበረ ከሀገር የወጣሁት እያለቀስኩ ማለት ነው። እዚህም ደግሞ ለ3 ወር አልቅሻለሁኝ። በጣም ለ3 ወር ማለት ነው። መጸለይ አልቻልኩም። ቤተክርስቲያን የለም እና ያ ሁሉ አልፎ ያ ሁሉ እግዚአብሔር ይመስገን ከልብ ካዘኑም ባይገድም ይባላልና አሁን ላይ ቤተክርስቲያን መሄድ ይችላለሁ፣ መስገድ መጸለይ ይችላለሁ። እግዚአብሔር ይመስገንና ይሄ ራሱ ለኔ ትልቅ ታምር ስለሆነ ስደት በነገራችን ላይ በሁለት ሰይፍ መጫወት ነው ለተረዳው ሰው ማለት ነው። በሁለት ሰይፍ አንደኛ የስጋችን የምናስተካክልበት ነው፣ ሁለተኛ የነፍሳችን የምናስተካክልበት ነውና እግዚአብሔር ይመስገን እንደዚህ ነው የማስበው። ያው እኔ ያለሁ በአረብ ሀገር ነው። በአረብ ሀገር ያሉ ልጆች ትረዳላችሁ ብዬ ተስፋ አደርጋለሁ። ተስፋዬም ነው እምነቴም ነውና ወንድማችን የጽዮን አባት እድሜህን ሳብ ያርገው። ለእኔም ጽዮን ስለምትባል እድሜህን ሳብ ያርገው። እመብርሃን ሁሌም ዋስ ጠበቃ ትሁንክ፣ ታቋራጭ ትጠብቅህ፣ ፍጻሜህን ያሳምረው ለእኛ ስትል። እውነት እኔ ቃላት የለኝም። እውነት በእርግጥ ቋንቋ የአማርኛ ነው፣ ግን ከዚህ በላይ ቃላት የለኝም። እድሜህን ሳብ ያርገው ወንድማችን ብርሃነ ስላሴ። ስትጸልይ በጸሎት አስበኝ። ሁለተ ሰማይ ትባላለሁ። አሜን።